ይሄን ነው
እንግዲያ ክጣጣ
በጆዲያ መፋጣ።
ያው ልክ እንደው ዝም ብዬ ሳይ ምክር ቢጤ ሳያስፈልግ አይቀርም። ግድ የለህም ልምከርህ፣ ስማኝማ።
ኧረ እንዲሁ ትንሽ የተማራችሁ ሰዎች እንዴት እንዴት ነው የሚያደርጋችሁ? አንቺዬ ኧረ እንዲሁ ደርሳችሁ እንዲሁ ሰውን ታልመከርኩ የምትሉት ጉድ አላችሁ።
እና የተማርነው ለምንድን ነው እንዴ? እናንተስ ብትሆኑ አለኛ ማን አላችሁ? ምን አላችሁ?
እሺ የምክር አገልግሎት በይለጥቅ እስኪ ላድምጥሽ።
አዎ እንዲያ ነው እንግዲህ። ምንድን ነው ታይ ቤት አንተ ውጭ ሁላችንም የተማርን
ሁላችሁም የተማራችሁ።
ስለዚህ እንዲሁ ሁልጊዜ ይሄ ያልተማረ ሂድ ያልተማርክ ሂድ ያልተማረ ተምትባል ለምን በሚቀጥለው ዓመት ተማሪ ቤት ገብተህ አትማርም?
እንዲሁ እንዴት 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 ነው አንቺ አውቅሽ እኮ ሞተሻል። አሁን እኔ ታሁን በኋላ የተማረ ብባል ያልተማረ ብባል ምን ሊፈይድልኝ ነው? ቀንድ አላበቅል።
መማር እንዴ አንተ፣ እኔ ሻሼ የምማረው ቀንድ ለማብቀል ነው እንዴ? ደግሞ ቀንድና ትምህርት ምን ያገናኘዋል? ቀንዳም
እጂ ክንፋም ላባም ምን ትላለች? እቺ እንዴት ትላለች? እንዴ ከአሁን በኋላ እሺ ምን ተምረሽ አንቺ ምን ሊፈይድልሽ ነው?
ማ እኔ ሻሼ የምሆነውንማ አሳያለሁ። ደግሞ የተማረና የበላ ወድቆ አይወድቅም ሲባል አልሰማህም?
አቤት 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 ሲሉ ሰምታ ዶሮ ታንቃ ሞተች አሉ። ይኸውልሽ የበላም የጠገበ ቆንጣን ይገለብጠዋል። ይሄ ደግሞ ትንሽ አወቅኩም ተማርኩም ያለ ይሄ ማነው? በዚህ ነው የፈጠፈጠው አንስቶ ያፈርጥልኛል። ማነው ስሙ? አምጪልኝ።
ለመማር እንደው ከእውቀት ነፃ መሆን እናቴ ማንትሪክ ነው።
ምንትሪክ በቃ እንግዲህ አንቺንም ይሄ ማንትሪክ ይመጣና አዘቅዝቆ ይፈጠፍጥልኝና እንደ በዚህ ዳንኪረኛ ሆነሽ ትቀሪያለሽ።
ማንትሪክ። በመጀመሪያ በዚህ ከውስጡ ሃይምሮ ተማይንዱ ላይ ትምህርት የሚባል ነገር ስለሌለ ነው። እኔ ሻሼ ግን አሳያለሁ፣ የት እንደምደርስማ አሳያለሁ።
ኧረ ማፈር አሉ መቼም አንቺ እኮ ማፈሪያሽ እኮ ጠፍቷል፣ አልቆብሻል እኮ ዶክተር ሆናለሁ እንዳትይኝ እንጂ።
እኔ ሻሼ ዶክተር ለመሆን ምን ያንሰኛል?
ወይ በሞት ሻሽዋ እንደ ወንድም ልምከርሽ አንድ ጊዜ ይኸው አንቺ መቼም መቼም ዶክተር አትሆኝም።
ለምን?
አዋ አንቺ ዶክተር ለመሆን ምንም የለሽማ። እንዴ ዶክተር አትሆኝም። አንድያ እድሜሽ ሄዷል፣ ለበስ ከክ ብሏል። በቃ ሁለትያ ደግሞ ኧረ አንቺ እየበቃ አታድክሚኝ፣ ዶክተር አትሆኝም። እንደው ምናልባች ማለት ነው ተተሳካልሽ ተተሳካልሽ፣ ተሆነልሽ ተሆነልሽ፣ ከገጠመልሽ ከገጠመልሽ የምትሆኚውን ልንገርሽ።
ምንድን ነው የምሆነው?
አዎ መስማት እንዲህ ጥሩ ነው። ይሄ በቴሌቪዥን ነጭ ቆብ አድርገው ጎራዴ የሚያክል ቢላዋ ይዘው ማናውቀው ምግብ እየፈተፈቱ የሚያስቀኑን አለ አይደል? የሚያስጎመጁን።
እኔ ሻሼ ነኝ የምግብ ዝግጅት ተማሪ ቤት ገብቼ የምማር?
አዲያ እዚህ ቤት የተቀጠርሽ ወጥ ለመወጥወጥ አይደለም እንዴ? ከዚሁ ጋር ተሙያሽ ጋር የሚቀራረብ ነገር ገብተሽ ኮሌጅ ብትበጥሽ ያው እንዲህ ፍርድብኝ መቼም ቀስቀስ ቀስቀስ ብዬ ዞር ዞር ብዬ ደህና ሆቴል አስቀጥርሻለሁ። አሳኩሽ አይደለም?
እናቴ ደግሞ ትስቃለህ። ትበላው የለ ትከናነብ አማራ ጣሉ። አንተ እኔን የምታስቀጥል ስማ፣ በመጀመሪያ ምግብ ለመስራት እኔ ኮሌጅ መግባት አያስፈልገኝም። ሙያው በእጄ ላይ ነው። እሺ እንደው እቃውን አጣን እንጂ አጠገባችን የሚያቀርብ ቢገኝ ተኛ በላይ ሙያሳር ሙያ ሟ ላሳር
ተምላስ ጋራ
አበቃ።
እንዴት ናችሁ?
እንዴ የቤቢ አባት እንደምን አደሩ?
አደራ? የምን አደራ? አደራ ያልከኝ ነገር ነበር እንዴ? እኔ እኮ ረሳለሁ።
አላልኩም።
እንግዲህ ያለመማር ጉድለት ነው። ይህ እንግዲህ እኔ እንዴት እንደማወራቸው። የቤቢ አባት እንደምን አደሩ ነው ያሉት።
ደህና አድሬያለሁ። የዚህን ሰው አደራ ረስቸው አኮረፈኝ። እንዴ እኔ ሽማግሌ ሁኜ እንጂ አደራ ቀላል ነገር እንዳልሆነ እኮ አውቀዋለሁ።
ኧረ እኔ እንደሱ አልወጣኝም እናንተ። ኧረ እንዴት ያለ አለመግባባት ነው። ኧረ
አንተ አንቺ ወዴት ነው የምትሄድ?
አይ ይህን ሰው እያስቀየምሁት።
አይ እሱ እንዴት አደሩ ነበር ያሉት፣ ሌላ ምንም አላለ።
አስረዳዋለሁ። ጥሩ እንግዲያው በደንብ አስረጂው ንሽ አደራ። እኔ እንዲያው ሲፈጥረኝ ሰው ሲቀየምብኝ አልወድም። አይ ንሽ እንዲያው አደራሽ።
አንድ አንድ አሪፍ፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ ቆንጆ። ይህ አሪፍ ነው። እስኪ አንገቴ አንድ አይደለም ልጅ አንድ አይገባም እንዴ አንተ ሲያናድድ። እስኪ አንድ አንድ፣ አዎ አዎ፣ አሪፍ። ምን አይነት ነገር ነው?
ኡፍ! እስቲ ውጭ ውጣና ተለማመድ። እንዴ አንተ እንድትደንስ እኔ ጥናት ማቆም አለብኝ እንዴ?
ውጩ እኮ ይበርዳል። የሰሞኑን አየር አላየሽውም እንዴ? ለነገሩ አንቺ እንዴት ታይዋለሽ? ኑሮሽ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው።
አትለኝም።
አንተ አለ እንጂ ኢትዮጵያን እየዞርክ የምትውለው።
ገና ዓለምን እዞራለሁ። ምን አየሽና?
አንተ ይሳካል እንጂ እንዲሁም ለእኛማ ግልግል ነው፣ በተለይ ለእኔ።
በናፍቆት መግቢያ መውጫ ስታጭ እናየለ። እኔ የምልሽ ርስቴ፣ እኔ አሁን እሱ አይደለም የጨነቀኝ።
ምንድን ነው ያስጨነቀ?
ይኸውልሽ በሙያዊ ቋንቋ ሳብራራልሽ በአንድ መድረክ ላይ በጣም ብዙ ዳንሰኞች ሲኖሩ መድረኩ ይጨናነቃል። ለ choreography ም አይመችም። በዛ ላይ ወጪው ከባድ ነው።
እሱ በዳንሰኛ ነው። እስቲ ተርጉምና በአማርኛ ንገረኝ።
አንቺ አይገባሽም እንዴ? ቤታችን ውስጥ እንግዳ በዛ እንዴ። ከኛ ውጭ እኮ አብዬ እርገጤ መጡ፣ የቤቢ አባት መጡ። ስለዚህ ቤታችን ተጨናነቀ። ወጪው ደግሞ ከባድ ነው።
አንተ ስለ ወጪው ምን አስጨነቀ? አንተ አታወጣው።
እንዴ? ለምንድን ነው የማያስጨንቀኝ? ያለ አግባብ ሲወጣ ዝም ብዬ ማየት አለብኝ? ደግሞ አባቢ ሌሎቹ ዝርክርክ ስለሆኑ ያለ አግባብ የሚመጣ ሰው ካለና ያለ አግባብ የሚወጣ ወጪ ካለ አሳውቀኝ፣ አንተ ነህ ቀኝ ክንዴ ብሎኛል። እንደውም ለአባቢ ሪፖርት ማቅረብ የነበረብኝ ጊዜ አልፏል።
የት ልትሄድ ነው?
ለአባቢ በቫይበር ሪፖርት ላረግ ነው።
የቤቢ አባት አልለበሱም እንዴ? ሰዓቱ እኮ ሄዷል።
ምን አልሽኝ?
ሰዓቱ ረፍዷል።
ሰዓቱ ነዷል። የምን ሰዓት? እንዴ ሰዓት አቀጣጥለሽ ነው እንዴ የመጣሽው?
አይደለም። ይኸው የቤቢ አባት ሆስፒታል የምንሄድበት ሰዓት ረፍዷል። ይለባብሱ።
ለባብሻለሁ። ጋቢዬን ማውለቅ ብቻ ነው የሚቀር።
ሻሼ
እመት እትይ።
ቶሎ በይ ቁርስ አቅርቢ።
እሺ እሺ።
የመሳቢያውን ቁልፍ አገኛችሁት?
ኧረ አላገኘሁትም እትይ።
የት አድርጋችሁት ነው? በይ ዛሬ በደንብ ፈላልገሽ ጠብቂ።
እሺ እትይ።
ቆይ ምን ሆናችኋል አዛሉ?
ቁልፍ ጠፍቶ።
ቁርስ ጠፍቶ ይጥፋ እንደ ሁልጊዜ አይደና።
አይደለም ቁልፍ ቁልፍ።
ምግቡ የተቀመጠበት ከፈን።
የ kitchen ኑ። የ kitchen።
የምን ከፈን አመጣሽ አዛሉ? አሁን ስለ ከፈን ስለ ሞት አወራን እንዴ?
ኧረ የለም።
አለም አለም ማናት? ጓደኛሽ ናት?
ረፈደ በእናታችሁ። ስንት ሰዓት ሆኗል?
4 ሰዓት።
ሰዓትሽ ከሬዲዮ እኩል ነው?
አይደለም።
ታዲያ ለምንድን ነው የሞላሽው?
በጆግ።
አንቺ ግን አትቀልጂ በእናትሽ። እሺ ረፍዶብኛል ለራሴ።
እና ከረፈደብሽ ይዘሽው አትሄጂም?
ምኑን ነው ይዤ የምሄደው?
መስታወቱን ነዋ።
ወሬኛ።
ለነገሩ አንቺ እንኳን መስታወቱን አግኝተሽው የጉድጓድ ውሃ እንኳን ብታይ ተተክለሽ ነው የምትይው።
ደግ አደረኩ።
እኔ የምልሽ እናንተ ሴቶች ግን መልካችሁን ማየት አይሰለቻችሁም?
አይሰለቸንም። አንተ የሚመለከት ነገር አለ?
ማፊ እንደኔ እንደኔ ግን መስታወት ፊትን እንጂ ጭንቅላትን ስለማያሳይ ቢሰለችሽ ጥሩ ነው።
በትክክል ተመልሷል።
እናንተ ሁለት ልጆች ግን ይቺ ከታክሲ ላይ የምትለቃቅሟትን ጥቅስ የራሳችሁ እያደረጋችሁ ማውራቱን ተው። አጋጫችኋለሁ።
ታጋጭናለሽ።
አንተ ሱሪን አሰፋ።
ለምን ሁለት ወጪ ላውጣ? አንዴ ሙሉን ይተርተርና ከዛ አሰፋዋለሁ።
አሰዳቢ ባይረፍድብኝ ኖሮ እዚህ አፈር ነበር ማስገባት።
ታስገቢ ነበር።
ማሚ የትራንስፖርት ስጪ ልሄድ ነው። የት ልትሄጂ ነው ደግሞ? እንዴ ትናንት ነግሬሽ የለም እንዴ ጓደኛዬ ፊልም እየሰራች ነው እዛ መሄድ አለብኝ አላልኩሽም? እሷ ለምትሰራው ፊልም ያንቺ መሄድ ታዲያ ምንድን ነው? ውይ ማሚ ስለ ፊልም አሰራር ስንት ጊዜ ልንገርሽ? አንዷ character ስትቀር ጥልቅ እላለሁ አላልኩሽም? አንቺ ሄደሽ ጥልቅ የምትይው ፊልም የመዋኛ ገንዳ ነው እንዴ? ደግሞ ማታ ነግሬሻለሁ የምንሄድበት ቦታ አለ። የት? ሆስፒታል የቤቢን አባት ልናሳክም ደግሞ እሺ ብለሽኛል። እንዴ ማሚ ምን ሆነሻል? በእንቅልፍ ልቤ ሊሆን ይችላል። እንዴ ደግሞ አንድ ሰው ለማሳከም ግዴታ የቤቱ ሰው ሁሉ ንቅል ብሎ መሄድ አለበት እንዴ? ምን ችግር አለው? እሳቸውንስ ቢሆን ደስ ቢላቸው አጀብ አጀብ አድርገናቸው ብንሄድ። ውይ ማሚ አታስቢ። አጀብ አጀብ ለማድረግ ለግርግሩ ሰልፍ አለልሽ። በየቦታው አጀብ አጀብ ያደርጓቸው። የትኛውን ሰልፍ ነው ደግሞ የምትይው? እንዴ ማሚ አሁን አሁን እኮ ያለ ሰልፍ የምትገቢ ቤትሽ ብቻ ነው። ሂጂ አሁን ስትሄጂ ታክሲ ተራ በሰልፍ ነው። ሲኒማ ቤት ብትሄጂ በሰልፍ ነው። ዳቦ ለመግዛት ብትሄጂ በሰልፍ ነው። ዘይት ለመግዛት ብትሄጂ በሰልፍ ነው። ስኳር ለመግዛት ብትሄጂ በሰልፍ ነው። ሌላው ይቅር ባንክ ብርሽን ለማውጣት ሳይሆን ለማስገባት ብትሄጂ በሰልፍ ነው። ሂጂ ደግሞ ግብር ለመክፈል ብትሄጂ ብርሽን ለመስጠት ብትሄጂ በሰልፍ ነው። ስለዚህ ምንም አታስቢ፣ ሆስፒታልም በሰልፍ ነው፣ ያጅቧቸዋል።
ምን ሆነሽ ነው ምዕራፍዬ እንዲህ የሚያብከነክንሽ?
የቤቢ አባት ሰልፉ ፋንታው ነው።
ሰይፉ ሰይፉ ማን ነው? ጮኛሽ ነው? ጮኛ መያዝ ጥሩ ነው። ጮኛ ማለት ወንድና ሴት ከመጋባታቸው በፊት የሚሰጥ ስም ሲሆን ከተጋቡ በኋላ ግን ጮኛ የሚለው ስም ይቀርና ባል ወይም ሚስት በሚለው።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ ቤተሰቦቼ? ያደለው ዓለምን ይሽከረከራል። አንቺ እዚህ በቆምሽበት ትጦዣለሽ። ማሚዬ peace peace ነው።
ኪስ ማለት በእንግሊዘኛ መሳብ ሲሆን በአማርኛ ደግሞ ልብስ ላይ የሚገኝ ገንዘብና የተለያዩ ዕቃዎች የምንይዝበት ማለት ነው።
አሃ የቤቢ አባት ይሄ ማለት ነው። አየሽው ማሚ፣ ባዶ እኮ ነው።
ኧረ በእናትሽ ማሚ፣ በእናትሽ ረፈደብኝ፣ ስጪኝና ልሂድ።
ማፊ ነገርኩሽ አይደል እንዴ? እኔ ከማን ጋር ልሂድ?
ይኸው ትምህርትም ስራም የሌለው ቦዘኔ ልጅሽ መጥቷል። ከእሱ ጋር ሂጂ።
ማስተካከያ። የት ነው የምንሄደው?
ሆስፒታል።
ሆስፒታል፣ ሆስፒታል፣ ሆስፒታል። በጣም ጥሩ ማሚዬ፣ በቀጥታ ከምቀፍል ስራ ተገኘልኝ ማለት ነው። ሆስፒታል የማካሄድበት የሆነ ጨላ ትወርጃለሽ።
አንተ በቃ ውረዱ፣ ጨላ፣ ሳንቲም ምናምን ካላልክ አትሰራም።
ማሚ፣ ቤንዚን የሌለው መኪና ከተማ ውስጥ ይንቀሳቀሳል?
ውይ ማሚ፣ የህዝብ ስልክ ካለ ሳንቲም ይሰራል?
አይሰራም።
ልጅሽ እኮ የህዝብ ስልክ ነው።
በዚህ አንተ በዚህ 12ኛ ክፍል ስጨርስ ማጥናት ከምፈልጋቸው ትምህርቶች አንዱ ምን እንደሆነ ታውቃለህ?
እንዴ ምን ነው ትምህርቶች ብለሽ አበዛሽው? አንዱ አይበቃም?
አንተ ደግሞ እንደ ብር ትምህርትንም ትቆጥባለህ እንዴ?
አዎ አስፈላጊ እኮ ነው፣ ግድ ነው። እሺ ምንድነው መማር የምትፈልጊው?
ሕክምና።
እኔ ራሴን ፈልጌ እንዳገኘሁት አንቺም ራስሽን ፈልገሽ አገኘሽ ማለት ነው?
እየቀለድኩ አይደለም። አስበው እስቲ፣ ለበሽተኛ እኮ ከእግዚአብሔር ቀጥሎ ትልቁ ተስፋው ዶክተር ነው።
እና
እናማ ለህመምተኞች ተስፋ መሆን፣ ተስፋ መሆን ብቻ ሳይሆን አክሞ ማዳንም ትልቁ እርካታ ነው።
እኔ ዶክተሮች ሲመረቁ ተሰብስበው የሚናገሩትን ነገር ሰምተሽ ነው።
እኔስ ጥሩ ነገር ሰርቼ ነው። አንተ አለ አይደል?
እንዳትጨርሹ እንዳትጨርሹ እንዳትጨርሹ።
እሺ አባት፣ አይኖት እንዴት ነው የሚያደርጉት? እንዴት ነው የሚያደርጉት?
አጎት? የምን አጎት? እኔ አጎት የለኝም። አጎቴ ዘንድ አይደለም ያረፍኩ፣ የልጄ ጮኛ ቤተሰቦች ዘንድ ነው ያረፍኩት።
አይደለም የቤቢ አባት፣ ምንድን ነው የሚሰማዎት? አይኖትን እንዴት ነው የሚያደርገውት ነው ያለው።
አይኔንማ ያቃጥለኛል፣ ይቆጠቁጠኛል። እንግዲህ መቆጥቆጥ ማለት አለመስማማት፣ አለመድላት፣ በአጠቃላይ ሰላም አለመስጠት ማለት ሲሆን ማቃጠል ማለት ደግሞ ማንገብገብ፣ መብላት፣ መንደድ፣ መንቦግቦግና የመሳሰሉት ማለት ነው።
ምንም የለህም። ለዚህ አሞኝ ምንም ምንም የለህም። በቃ።
እማማ ምን ምን ሆነው ነው?
አይ ተይኝ፣ ተይኝ።
እናቴ ምን ሆነው?
ዶክተሩ ተመርመሪ ብሎ እዚህ ላቦራ ነው አሞራ የሚባል ላብራቶሪ እዛ ተላኩኝ።
ላብራቶሪ
አሁን እነሱ ጋር ደግሞ አንዴ ፊልም የለም፣ አንዴ መሳሪያው ተበላሽቷል ብለው መለሱኝ።
ፊልም የለም?
ፊልም የለም።
ሲኒማ ቤት አደረጉት እንዴ ፊልም የለም የሚሉት?
እስኪ ቢያትቀልድ ደግሞ። እና ታዲያ ለምን ውጭ ወጥተው አያሰሩትም? ማዘር
እኔ እሱም መቼ አጣሁት? የኔ አቅም የሚችለው ስላልሆነ ነው ልጄ። ተይኝ እባክሽን ተይኝ።
ስንት ብር ብለውት ነው ይሄን ያክል?
ገንዘቡ የሚቀመስ መስሎሻል? 150።
ቆይ በቃ
እንዴ ወይ የታቅሽ ብለሽ ልጄ፣ ልጄ።
አረ ችግር የለውም ችግር የለውም ማማ ይሂዱ። የጤና ጉዳይ አይደል እንዴ? ምንም ችግር የለውም ይሂዱ በቃ።
እንዴ እንዴ ይሄን ሁሉ
ምንም ማለት አይደለም እኮ ማማ፣ ይሂዱና ያሰሩ።
መድኃኒዓለም ይስጥልኝ፣ መድኃኒዓለም ይስጥልኝ ልጄ።
አሜን።
ያላሰብሽው እንጀራ ይስጥሽ ልጄ።
አሜን ይሂዱ በቃ ቶሎ ይሂዱና ያሰሩ።
እንዴ እና እዚያ አሞራ ነው ላቦራ ያሉት?
አዎ እዚህ ውጭ ላይ ላብራቶሪ አለ። አዎ ያሰሩ ክሊኒክ።
አይዞህ ቀስ በሉ። አይ ማሚ አድናቂሽ ነኝ ግን እኔ አሁን እዚህ ብከረባበት 10 ሳንቲም አትሰጭኝም።
ለምኑ?
እውነት። ለማንኛውም NGO ብለንሻል።
ይህ ቢያትሳሳት ሰው ለመርዳት የግድ NGO መቋቋም የለበትም። መቼም የትም ሰውን መርዳት ይቻላል።
እንዴ ማሚ በቃ ለማንኛውም አድናቂሽ ነኝ ብያለሁ። አድናቂሽ ነኝ። በቃችን ተቀበይ፣ ዝም ብለሽ አፈስ አድርጊ። እኔ የምልሽ ማሚ፣ እኔ ግን ይኸውልሽ የምር መሳሪያው ተበላሽቶ ወይም ደግሞ ፊልም ጠፍቶ አይመስለኝም።
እና ምንድን ነው ልትል ነው ደግሞ?
እንዴ ይኸውልሽ እዚህ መርማሪዎቹ ማለት ነው ውጪ ካለው ክሊኒክ ኮሚሽን አላቸው ወይም ደግሞ ክሊኒኩ የራሳቸው ይመስለኛል።
እሱ ለጥቅማቸው የቆሙ የጥቂት ራስ ወዳድ ሰዎች ስራ ነው እንጂ የሁሉም አይደለም። አእምሮ ያለው ማንኛውም ሰው በጤና ጉዳይ ላይ አይደራደርም። ምክንያቱም ነገ ላለመታመማችን ምንም ዋስትና እንደሌለን እንኳን የጤና ባለሙያ ሁላችንም እናውቀዋለን።
ማሚ ዛሬ ሳይኮሎጂ መጽሐፍ የምታነቢ ነው የሚመስለኝ።
እንዴ ማሚ፣ እኛ ባሻ አይደሉ እንዴ?
ባሻ
ወይ እናንተ ናችሁ እንዴ?
አዎ አዎ። ምን ነው በደህና መጡ? ምን ነው አመሞት እንዴ?
ስመጣማ ደህና ነበርኩ። የታመመ ልጠይቅ መጥቼ እኔ ራሴ ታመምኩ።
እንዴ እንዴት?
ምን እንዴት አለው? መቼም ህመምተኛ በባዶ እጅ አይጠየቅም ብዬ አትክልትና ፍራፍሬ ቤት ስገባ የጁስ ዋጋ አይቀመስም፣ አይደረስበትም። ፓፓያው፣ ሙዙ፣ ብርቱካኑ፣ ማንጎ እንዴ በፍጹም የሚደረስበት አይደለም። ከሙዝ አቅም እንኳን ዋጋዋ እንደ አረቄ አናት ላይ ይወጣል።
አይ ባሻ፣ ለዚህ ነው እንዴ? ይህንንማ እኮ ሳንወድ በግዳችን ለመድ ነው።
እኛ ጤነኞቹ ነና። መቼም በዛሬ ጊዜ ሙዝና ብርቱካን መብላት ቅንጦት ነው ብለን እርግፍ አድርገን ትተነዋል። እኔ የምፈራው ነገ ህመምተኞቹም ቅንጦት ነው ብለው እርግፍ አድርገው እንዳይተው።
እንዴ ባሻ፣ በዚህ ከቀጠለ የማይቀር ነው እንዴ። በሌላው ሀገር እኮ ፍሪጅ ውስጥ የሚቀመጠው ስጋ፣ አትክልት፣ ፍራፍሬ ምናምን ነው። እኛ ሀገር ግን በረዶ ቤቱንም ማቀዝቀዣ ቤቱንም busy የምናደርገው ውሃ በማስቀመጥ ነው። እሱንም እድሜ ለመብራት አንዴ ቀዝቃዛ አንዴ ሙቅ ውሃ ነው የምንጠጣው።
እሱም ውሃ ያለበት ሰፈር ነው። ውሃ የሌለበት ሰፈር እኮ ሄደ ፍሪጁን ስከፍተው እንዲህ ሱስ እንደያዘው ሰው አብሎ ያዛጋብሃል። እኔ እኮ የሚገርመኝ ሙዙ ብርቱካኑ የሚበቅለው እዚሁ ሀገራችን መሬት ላይ ነው። ምን ሆኖ ነው ዋጋው እንዲህ ሰማይ የደረሰው?
እንግዲህ ማን ያውቃል ባሻ፣ ምናልባት አትክልትና ፍራፍሬዎቹም ነዳጅ እየጠጡ እያደጉ ይሆናል።
አንቺ ትቀልጃለሽ።
አቤት መጣ።
ማሚዬ ባሻ እስከዛ ቁጭ በሉ።
አይ ምኑን ቁጭ አልኩት?
እንዴ?
እኔ የምለው እናንተ ምን ሆናችሁ ነው? ምን ታሞባችሁ ነው የመጣችሁ?
የቤቢ አባት ታሞ ነው።
የቤቢ አባት?
አዎ።
እንደው ምን አባቴ ነው የሚሻለኝ? እኔ አሁንስ እንደው ምንድን ነው የምሆነው? እናንተ
ምን ነው ባሻ ምን ሆኑ?
እኔ አላወኩም። አሁን ደግሞ ለቤቢ አባት ለመጠየቅ ደግሞ እንደገና ብርቱካን ልገዛ ነው።
እንዴ ኧረ አይጨናነቁ እንዴ ባሻ፣ ምን አስጨናነቆት? ይሄን
አስቀድሜ አውቄ ቢሆን ኖሮ አሁን ለዚህ ሰውዬ ያመጣሁትን ለእሳቸው አካፍዬ እሰጣቸው ነበር። እኔ ራሴ ጭንቅላቴ አረባ የምሰራውን ነገር አላውቅም። እንዴት ግማሽ ኪሎ ብርቱካን ለአንድ ሰው ይሰጣል?
በመድኃኒት treat ልናደርገው ከምንችለው በላይ ስለሆነ ኦፕራሲዮን መደረግ አለባቸው።
ኦፕራሲዮን?
አዎ፣ ቀጠሮ እንሰጣቸውና ኦፕራሲዮን ይደረጋሉ።
ፈረንሳይ ለጋሲዮን ነው የሚለው አዛሉ።
አይደለም የቤቢ አባት፣ ኦፕራሲዮን እንትን ቀዶ ሕክምና ያስፈልጋቸዋል።
አይ ጉድ፣ እንደፈራሁት ሆነ።
አረ ምንም አይደል የቤቢ አባት፣ ችግር የለውም እኮ። እሺ ዶክተር፣ መቼ ነው ቀጠሯችን?
ያው ከአንድ ወር በኋላ ነው የሚሆነው።
ከአንድ ወር በኋላ?
ያው እንዳያችሁት ብዙ ታካሚ ስላለ አልጋ የለንም። በዛ ላይ ኦፕራሲዮን የሚሰራ ዶክተር እጥረት ስላለብን በጣም አስቸጋሪ ነው። በመሆኑ በጣም አስቸኳይ ከሆነና ገንዘብ የሚኖራችሁ ከሆነ በ private መሰራት ይችላሉ።
ምን አልከኝ?
በ private።
ክራይ ቤት? የምን ክራይ ቤት አመጣ እንዴ? እኔ እኮ በክራይ ቤት አልኖርም። ባህር ዳር ከተማ ላይ 500 ካሬ ሜትር ላይ የተንጣለለ ቪላ ቤት አለኝ።
ይቅርታ ዶክተር፣ እኛስ እሺ መቼም ገንዘብም ስላለን ቤተሰቦቻቸው እኛ ስላለንም እሳቸው እኛ ጋር ሆነው መታከም ይችላሉ። እንዴ ገንዘብ የሌላቸው ከክፍለ ሀገር ድረስ መጥተው እዚህ ምንም ቤተሰብ የሌላቸው ሰዎች እሺ ቆይ የት ሆነው ሊጠብቁ ነው? አንድ ወር ሙሉ።
Sorry፣ ይሄ ለእኛም መልስ የሌለው ጥያቄ ነው።
እናቴ እንዴት ሆኑ?
ተመርምሬ መድኃኒት ታዘዘልኝ። መድኃኒቱን ላመጣ መሄዴ ነው።
አይ ይብዬ ያምጣላቸው።
ኧረ ግድ የለም እኔው ባመጣ።
ችግር የለም።
ይኸው ካርዷን
የነፃውን ካርድ ያዝ።
እሺ እሺ እሺ።
እግዚአብሔር ይስጥልኝ።
ቶሎ በል።
እግዚአብሔር ይስጥልኝ።
ኧረ አሜን አሜን። ኧረ ችግር የለውም።
እግዚአብሔር ይስጥልኝ።
በቃ እናንተ ነርሶች ስትባሉ ይሄን ነጭ ልብስ ለብሱ ዶክተር የሆናችሁ ነው የሚመስላችሁ።
ምን ማለት ነው?
መልስ እንዳመልሽልኝ መልስ የሚባል ነገር አልፈልግም። እናንተ ዶክተር ብትሆኑ አትቻሉም። በቃ እና ጤነኛ ብሆን እዚህ ሆስፒታል ታገኘኝ ነበር?
ያመሃል እንዴ?
ውሸቴን ነው የኔ ቆንጆ። ሴት ልጅ ቀልቧን ለመሳብ በመጀመሪያ ትውውቅ ቀልቧን ግፈፋት ይላል።
ማን ያለው?
መጽሐፍ ነው መጽሐፍ። 10ሩ ሴቶችን የመጥበሻ ዘዴ ይላል። ይሄ ርዕሱ ነው። የኔ ቆንጆ በጣም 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 ቆንጆ ነሽ። ይሄን የመሰለ ውበት ለስንት ህመምተኞች ተስፋ መሆኑን ሳስብ እደሰታለሁ፣ እኮራለሁ።
አይደል?
ተይ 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 ተይ።
ምን ነው?
ቀለጥሻ ፈሰሽ። መቼም እናንተ ሴቶች ስትደነቁ መቅለጥ ነው መፍሰስ ነው ስራችሁ። ለማንኛውም መድኃኒት ቤቱ ጋር ነበር።
ችግር አሁን አወቃታል መንገዷ።
እቺ
በእሷ በኩል እንደዚህ መታጠፍ ነው።
በዛ መታጠፍ። እሺ እኔ ቆንጆ፣ ቆይ ቆይ ቆይ፣ ውይ ረስቼው፣ ይገርምሻል። ስልክሽን ትጽፊልኝ?
ለምን እዛ ጋር ሲደርስ ሰዎች ይነግሩሃል። ችግር የለውም።
ነው ጠበሳ እኮ ምናምን አይደለም። ድንገት መድኃኒት ቤቱ ከጠፋኝ እንድጠቁሚኝ ነው እንጂ ለጠበሳ ምናምን አይደለም። ያዣ
ግድ የለውም።
ምን ፈለግ?
ሻይ ቅጠል እና ነፍሴ መድኃኒት ቤት መጥቼ ምን ፈለክ ይባላል አይባልም? እሺ ለሌላ ቀን ጎበዝ መድኃኒት ስጭ።
እሺ አምጣ። ሶስቱም መድኃኒት እዚህ የለም።
እዚህ የለም እንዴ? ምን አይነት ጣጣ ነው በእናታችሁ! እና የት ነው የሚገኘው?
ከዚህ እንደወጣ ታክሲ ተራው ፊት ለፊት እዛ ያለው ፋርማሲ ታገኘዋለህ።
አሃ፣ እዛ ያለው ፋርማሲ ታክሲ ተራው ፊት ለፊት። ጎበዝ። የፋርማሲስቱ ስም ማን ነበር?
ሄኖክ ይባላል።
ሄኖክ ቆንጆ ስም ነው። ዘመድ ናችሁ ልበል?
አይ ጓደኛዬ ነው።
ጓደኛሽ ነው? አሃ፣ መላው መላው ማለት ነው። አንቺ እረስቸው። እኔም አንድም ነገር ልጠቁምሽ። እሱ እዛ መድኃኒት እየሸጠ አይደለ? አንቺ ደግሞ እዚህ በሌለ መድኃኒት ቤት ውስጥ ቁጭ ከምትይ ለምን ወጣ ብለሽ ሳምቡሳ፣ ችፕስ ምናምን አትሸጭም? ሙጭ ችፕስ ምናምን ዘንድሮ በጣም የሚያዋጣ ቢዝነስ ነው።
ይቅርታ ወንድሜ፣ ይሄ ስራ ቦታ ነው። ለቀህ
ምን አሞት ነው?
ታይፎድ ብለውኝ ነው። ታይፎድ።
ምን አሉኝ?
ታይፎድ።
እንዶድ? የምን እንዶድ አመጡ? ደግሞ እንዶድ የሚባል በሽታ መጣ እንዲያዛሉ። እንዶድ ማለት እኮ ለልብስ ማጠቢያና ለመድኃኒት ቅመማ የሚውል ፍሬ ያለው ቅጠል ማለት ነው።
አሲስቱ
አገኘኸው?
ፋርማሲውን ባዶን አግኝቼዋለሁ።
እንዴት ፋርማሲስት የለም?
አለች፣ ግን ያለ መድኃኒት ቁጭ ብላልሻለች። እኔ የምለው ግን ምን ሸጣ ነው የሚከፈላት?
ቆይ አንተ እዚህ ሆስፒታል የመጣው ለወቀሳ ብቻ ነው?
አይደለማ፣ ይኸውልሽ ሶስቱም መድኃኒት የለም አለች። እሺ ምን ልሸጥ ነው የተቀመጠችው?
መቼም ለአንተ ተብሎ expire የሆነ መድኃኒት አይደረደርም።
አንቺ የገባሽ እኮ ነሽ፣ የገባሽ ነርስ። ለማንኛውም አገኝሻለሁ።
እና
አይ ብዬ አገኘ።
ማሚ፣ ፋርማሲ ውስጥ ያለው ፓራሲታሞል ብቻ ነው።
እንዴ ሶስቱም መድኃኒት የለም?
አዎ የለም።
እንዴት ልሁን ታዲያ? እንዴት ልሁን ታዲያ እንደዚህ ታምሜ?
ከዚህ በኋላ ግን አመመኝ ብሎ ነጭ የለበሱ ዶክተሮች ጋር ከመምጣት ነጭ ሽንኩርት መብላት ፍቱን መድኃኒት ነው። በቃ።
ወሬኛ እንደው ምን ይሻላል እንደው አንተ ልጅ።
ማሚ ሙሽ እውነቴን እኮ ነው። እስኪ አስቢው፣ እኚህ ሴትዮ ደሃ ነኝ ብለው ቀበሌ ሄደው ሶስት ሰዎችን አስመስክረው ነፃ ወረቀት ይዘው ነው የመጡት። ከዚህ ሆስፒታል ግን ነፃ ያገኙት አንድ ነገር ብቻ ነው።
ምኑን?
ካርዱን።
ከየ
እኔን ነው?
እንግዲያ ጣጣ
እጆዲያ ሞፋጣ።
ያው ልልክ እንደው ዝም ብዬ ሳይ ምክር ቢጤ ሳያስፈልግ አይቀርም። ግድ የለህም ልምከርህ፣ ስማኝማ።
ኧረ እንዲሁ ትንሽ የተማራችሁ ሰዎች እንዴት እንዴት ነው የሚያደርጋችሁ? አንቺዬ ኧረ እንዲሁ ደርሳችሁ እንዲሁ ሰውን ታልመከርኩ የምትሉት ጉድ አላችሁ።
እና የተማርነው ለምንድን ነው እንዴ? እናንተስ ብትሆኑ አለኛ ማን አላችሁ? ምን አላችሁ?
እሺ የምክር አገልግሎት በይለጥቅ እስኪ ላድምጥሽ።
አዎ እንዲያ ነው እንግዲህ። ምንድን ነው ታይ ቤት አንተ ውጭ ሁላችንም የተማርን
ሁላችሁም የተማራችሁ።
ስለዚህ እንዲሁ ሁልጊዜ ይሄ ያልተማረ ሂድ ያልተማርክ ሂድ ያልተማረ ተምትባል ለምን በሚቀጥለው ዓመት ተማሪ ቤት ገብተህ አትማርም?
እንዲሁ እንዴት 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 ነው አንቺ አውቅሽ እኮ ሞተሻል። አሁን እኔ ታሁን በኋላ የተማረ ብባል ያልተማረ ብባል ምን ሊፈይድልኝ ነው? ቀንድ አላበቅል።
መማር እንዴ አንተ፣ እኔ ሻሼ የምማረው ቀንድ ለማብቀል ነው እንዴ? ደግሞ ቀንድና ትምህርት ምን ያገናኘዋል? ቀንዳም።
እጂ ክንፋም ላባም ምን ትላለች? እቺ እንዴት ትላለች? እንዴ ከአሁን በኋላ እሺ ምን ተምረሽ አንቺ ምን ሊፈይድልሽ ነው?
ማ እኔ ሻሼ የምሆነውንማ አሳያለሁ። ደግሞ የተማረና የበላ ወድቆ አይወድቅም ሲባል አልሰማህም?
አቤት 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 ሲሉ ሰምታ ዶሮ ታንቃ ሞተች አሉ። ይኸውልሽ የበላም የጠገበ ቆንጣን ይገለብጠዋል። ይሄ ደግሞ ትንሽ አወቅኩም ተማርኩም ያለ ይሄ ማነው በዚህ የፈጠፈጠው አንስቶ ያፈርጥልኛል። ማነው ስሙ? አምጪልኝ።
ለመማር እንደው ከእውቀት ነፃ መሆን እናቴ ማንትሪክ ነው።
ምንትሪክ?
ማንትሪክ።
በቃ እንግዲህ አንቺንም ይሄ ማንትሪክ ይመጣና አዘቅዝቆ ይፈጠፍጥልኝና እንደ በዚህ ዳንኪረኛ ሆነሽ ትቀሪያለሽ።
በመጀመሪያ በዚህ ከውስጡ ሃይምሮት ተማይንዱ ላይ ትምህርት የሚባል ነገር ስለሌለ ነው። እኔ ሻሼ ግን አሳያለሁ፣ የት እንደምደርስማ አሳያለሁ።
ኧረ ማፈር አሉ መቼም አንቺ እኮ ማፈሪያሽ እኮ ጠፍቷል፣ አልቆብሻል እኮ ዶክተር ሆናለሁ እንዳትይኝ እንጂ።
እኔ ሻሼ ዶክተር ለመሆን ምን ያንሰኛል?
ወይ በሞት ሻሽዋ እንደ ወንድም ልምከርሽ አንድ ጊዜ። ይኸው አንቺ መቼም መቼም ዶክተር አትሆኝም።
ለምን?
አዋ አንቺ ዶክተር ለመሆን ምንም የለሽማ። እንዴ ዶክተር አትሆኝም። አንድያ እድሜሽ ሄዷል፣ ልብስ ከክ ብሏል። በቃ ሁለትያ ደግሞ ኧረ አንቺ በቃ አታድክሚኝ፣ ዶክተር አትሆኝም።
እንደው ምናልባች ማለት ነው ተተሳካልሽ ተተሳካልሽ፣ ተሆነልሽ ተሆነልሽ፣ ከገጠመልሽ ከገጠመልሽ የምትሆኚውን ልንገርሽ።
ምንድን ነው የምሆነው?
አዎ መስማት እንዲህ ጥሩ ነው። ይሄ በቴሌቪዥን ነጭ ቆብ አድርገው ጎራዴ የሚያክል ቢላዋ ይዘው ማናውቀው ምግብ እየፈተፈቱ የሚያስቀኑን አለ አይደል? የሚያስጎመጁን።
እኔ ሻሼ ነኝ የምግብ ዝግጅት ተማሪ ቤት ገብቼ የምማር?
ታዲያ እዚህ ቤት የተቀጠርሽ ወጥ ለመወጥወጥ አይደለም እንዴ? ተዚሁ ጋር ተሙያሽ ጋር የሚቀራረብ ነገር ገብተሽ ኮሌጅ ብትበጥሽ ያው እንዲህ ፍርድብኝ መቼም ቀስቀስ ቀስቀስ ብዬ ዞር ዞር ብዬ ደህና ሆቴል አስቀጥርሻለሁ። አሳኩሽ አይደለም?
እናቴ ደግሞ ትስቃለህ። ትበላው የለ ትከናነብ አማራ ጣሉ። አንተ እኔን የምታስቀጥል ስማ፣ በመጀመሪያ ምግብ ለመስራት እኔ ኮሌጅ መግባት አያስፈልገኝም። ሙያው በእጄ ላይ ነው። እሺ፣ እንደው እቃውን አጣን እንጂ አጠገባችን የሚያቀርብ ቢገኝ ተኛ በላይ ሙያ ላሳር።
ተምላስ ጋራ
አበቃ እንግዲህ።
እንዴት ናችሁ?
እንዴ የቤቢ አባት እንደምን አደሩ?
አደራ? የምን አደራ? አደራ ያልከኝ ነገር ነበር እንዴ? እኔ እኮ ረሳለሁ።
ኧረ አላልኩም።
እንግዲህ ያለመማር ጉድለት ነው። ይህ እንግዲህ እኔ እንዴት እንደማወራቸው። የቤቢ አባት እንደምን አደሩ ነው ያሉት።
ደህና አድሬያለሁ። የዚህን ሰው አደራ ረስቸው አኮረፈኝ። እንዴ እኔ ሽማግሌ ሁኜ እንጂ አደራ ቀላል ነገር እንዳልሆነ እኮ አውቀዋለሁ።
ኧረ እኔ እንደሱ አልወጣኝም እናንተ። ኧረ እንዴት ያለ አለመግባባት ነው። ኧረ
አንተ ወዴት ነው የምትሄድ?
አይ ይህን ሰው እያስቀየምሁት።
አይ እሱ እንዴት አደሩ ነበር ያሉት፣ ሌላ ምንም አላለ።
አስረዳዋለሁ። ጥሩ እንግዲያው በደንብ አስረጂው ንሽ አደራ። እኔ እንዲያው ሲፈጥረኝ ሰው ሲቀየምብኝ አልወድም። አይ ንሽ እንዲያው አደራሽ
አንድ አንድ አሪፍ፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ ቆንጆ። ይህ አሪፍ ነው። እስኪ አንገቴ አንድ አይደለም አንድ አንድ አይገባም እንዴ አንተ ሲያናድ። እስኪ አንድ አንድ፣ አዎ አዎ፣ አሪፍ። ምን አይነት ነገር ነው?
ኡፍ! እስቲ ውጭ ውጣና ተለማመድ። እንዴ አንተ እንድደንስ እኔ ጥናት ማቆም አለብኝ እንዴ?
ውጩ እኮ ይበርዳል። የሰሞኑን አየር አላየሽውም እንዴ? ለነገሩ አንቺ እንዴት ታይዋለሽ? ኑሮሽ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው።
አትለኝም። አንተ አለ እንጂ ኢትዮጵያን እየዞርክ የምትውለው።
ገና ዓለምን እዞራለሁ። ምን አየሽና?
አንተ ይሳካል እንጂ እንዲሁም ለእኛማ ግልግል ነው፣ በተለይ ለእኔ።
በናፍቆት መግቢያ መውጫ ስታጭ እናየለ። እኔ የምልሽ ምስት፣ እኔ አሁን እሱ አይደለም የጨነቀኝ።
ምንድን ነው ያስጨነቀ?
ይኸውልሽ በሙያዊ ቋንቋ ሳብራራልሽ በአንድ መድረክ ላይ በጣም ብዙ ዳንሰኞች ሲኖሩ መድረኩ ይጨናነቃል፣ ለኬሮግራፊም አይመችም። በዛ ላይ ወጪው ከባድ ነው።
እሱ በዳንሰኛ ነው። እስቲ ተርጉምና በአማርኛ።
ቤቢን አባት ልናሳክም ደግሞ እሺ ብለሽኛል።
እንዴ ማሚ ምን ሆነሻል? በእንቅልፍ ልቤ ሊሆን ይችላል። እንዴ ደግሞ አንድ ሰው ለማሳከም ግዴታ የቤቱ ሰው ሁሉ ንቅል ብሎ መሄድ አለበት እንዴ?
ምን ችግር አለው? እሳቸውንስ ቢሆን ደስ ቢላቸው አጀብ አጀብ አድርገናቸው ብንሄድ።
ውይ ማሚ አታስቢ። አጀብ አጀብ ለማድረግ ለግርግሩ ሰልፍ አለልሽ። በየቦታው አጀብ አጀብ ያደርጓቸው።
የትኛውን ሰልፍ ነው ደግሞ የምትይው?
እንዴ ማሚ አሁን አሁን እኮ ያለ ሰልፍ የምትገቢ ቤትሽ ብቻ ነው። ሂጂ አሁን ስትሄጂ ታክሲ ተራ በሰልፍ ነው። ሲኒማ ቤት ብትሄጂ በሰልፍ ነው። ዳቦ ለመግዛት ብትሄጂ በሰልፍ ነው። ዘይት ለመግዛት ብትሄጂ በሰልፍ ነው። ስኳር ለመግዛት ብትሄጂ በሰልፍ ነው። ሌላው ይቅር ባንክ ብርሽን ለማውጣት ሳይሆን ለማስገባት ብትሄጂ በሰልፍ ነው። ሂጂ ደግሞ ግብር ለመክፈል ብትሄጂ፣ ብርሽን ለመስጠት ብትሄጂ በሰልፍ ነው። ስለዚህ ምንም አታስቢ። ሆስፒታልም በሰልፍ ነው፣ ያጅቧቸዋል።
ምን ሆነሽ ነው ምዕራፍዬ እንዲህ የሚያብከነክንሽ?
የቤቢ አባት ሰልፉ ፋንታው ነው።
ሰይፉ ሰይፉ ማን ነው? ጮኛሽ ነው? ጮኛ መያዝ ጥሩ ነው። ጮኛ ማለት ወንድና ሴት ከመጋባታቸው በፊት የሚሰጥ ስም ሲሆን ከተጋቡ በኋላ ግን ጮኛ የሚለው ስም ይቀርና ባል ወይም ሚስት በሚለው።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ ቤተሰቦቼ? ያደለው ዓለምን ይሽከረከራል። አንቺ እዚህ በቆምሽበት ትጦዣለሽ። ማሚዬ peace peace ነው።
ኪስ ማለት በእንግሊዘኛ መሳብ ሲሆን በአማርኛ ደግሞ ልብስ ላይ የሚገኝ ገንዘብና የተለያዩ ዕቃዎች የምንይዝበት ማለት ነው።
አሃ የቤቢ አባት ይሄ ማለት ነው። አየሽው ማሚ፣ ባዶ እኮ ነው።
ኧረ በእናትሽ ማሚ፣ በእናትሽ ረፈደብኝ፣ ስጪኝና ልሂድ።
ማፊ ነገርኩሽ አይደል እንዴ? እኔ ከማን ጋር ልሂድ?
ይኸው ትምህርትም ስራም የሌለው ቦዘኔ ልጅሽ መጥቷል። ከእሱ ጋር ሂጂ።
ማስተካከያ። የት ነው የምንሄደው?
ሆስፒታል።
ሆስፒታል ሆስፒታል ሆስፒታል። በጣም ጥሩ ማሚዬ፣ በቀጥታ ከምቀፍል ስራ ተገኘልኝ ማለት ነው። ሆስፒታል የማካሄድበት የሆነ ጨላ ትወርጃለሽ።
አንተ በቃ ውረዱ ጨላ ሳንቲም ምናምን ካላልክ አትሰራም።
ማሚ፣ ቤንዚን የሌለው መኪና ከተማ ውስጥ ይንቀሳቀሳል?
ውይ ማሚ፣ የህዝብ ስልክ ካለ ሳንቲም ይሰራል?
አይሰራም።
ልጅሽ እኮ የህዝብ ስልክ ነው።
በዚህ አንተ በዚህ 12ኛ ክፍል ስጨርስ ማጥናት ከምፈልጋቸው ትምህርቶች አንዱ ምን እንደሆነ ታውቃለህ?
እንዴ ምነው ትምህርቶች ብለሽ አበዛሽው? አንዱ አይበቃም?
አንተ ደግሞ እንደ ብር ትምህርትንም ትቆጥባለህ እንዴ?
አዎ አስፈላጊ እኮ ነው፣ ግድ ነው። እሺ ምንድነው መማር የምትፈልጊው?
ሕክምና።
እኔ ራሴን ፈልጌ እንዳገኘሁት አንቺም ራስሽን ፈልገሽ አገኘሽ ማለት ነው?
እየቀለድኩ አይደለም። አስበው እስቲ፣ ለበሽተኛ እኮ ከእግዚአብሔር ቀጥሎ ትልቁ ተስፋው ዶክተር ነው።
እና
እናማ ለህመምተኞች ተስፋ መሆን፣ ተስፋ መሆን ብቻ ሳይሆን ንገረኝ።
አንቺ አይገባሽም እንዴ? ቤታችን ውስጥ እንግዳ በዛ እንዴ። ከኛ ውጭ እኮ አብዬ እርገጤ መጡ፣ የቤቢ አባት መጡ። ስለዚህ ቤታችን ተጨናነቀ። ወጪው ደግሞ ከባድ ነው።
አንተ ስለ ወጪው ምን አስጨነቀ? አንተ አታወጣው።
እንዴ? ለምንድን ነው የማያስጨንቀኝ? ያለ አግባብ ሲወጣ ዝም ብዬ ማየት አለብኝ? ደግሞ አባቢ ሌሎቹ ዝርክርክ ስለሆኑ ያለ አግባብ የሚመጣ ሰው ካለና ያለ አግባብ የሚወጣ ወጪ ካለ አሳውቀኝ፣ አንተ ነህ ቀኝ ክንዴ ብሎኛል። እንደውም ለአባቢ ሪፖርት ማቅረብ የነበረብኝ ጊዜ አልፏል።
የት ልትሄድ ነው?
ለአባቢ በቫይበር ሪፖርት ላረግ ነው።
የቤቢ አባት አልለበሱም እንዴ? ሰዓቱ እኮ ሄዷል።
ምን አልሽኝ?
ሰዓቱ ረፍዷል።
ሰዓቱ ነዷል። የምን ሰዓት? እንዴ ሰዓት አቀጣጥለሽ ነው እንዴ የመጣሽው?
አይደለም። ይኸው የቤቢ አባት ሆስፒታል የምንሄድበት ሰዓት ረፍዷል። ይለባብሱ።
ለባብሻለሁ። ጋቢዬን ማውለቅ ብቻ ነው የሚቀር።
ሻሼ።
እመት እትይ።
ቶሎ በይ ቁርስ አቅርቢ።
እሺ እሺ።
የመሳቢያውን ቁልፍ አገኛችሁት?
ኧረ አላገኘሁትም እትይ።
የት አድርጋችሁት ነው? በይ ዛሬ በደንብ ፈላልገሽ ጠብቂ።
እሺ እትይ።
ቆይ ምን ሆናችኋል? አዛሉ?
ቁልፍ ጠፍቶ።
ቁርስ ጠፍቶ ይጥፋ እንደ ሁልጊዜ አይደና።
አይደለም፣ ቁልፍ ቁልፍ።
ምግቡ የተቀመጠበት?
የ kitchen ኑ።
ከፈን?
የ kitchen።
የምን ከፈን አመጣሽ አዛሉ? አሁን ስለ ከፈን ስለ ሞት አወራን እንዴ?
ኧረ የለም።
አለም አለም ማናት? ጓደኛሽ ናት?
ረፈደ በእናታችሁ። ስንት ሰዓት ሆኗል?
4 ሰዓት።
ሰዓትሽ ከሬዲዮ እኩል ነው?
አይደለም።
ታዲያ ለምንድን ነው የሞላሽው?
በጆግ።
አንቺ ግን አትቀልጂ በእናትሽ። እሺ ረፍዶብኛል ለራሴ።
እና ከረፈደብሽ ይዘሽው አትሄጂም?
ምኑን ነው ይዤ የምሄደው?
መስታወቱን ነዋ።
ወረኛ።
ለነገሩ አንቺ እንኳን መስታወቱን አግኝተሽው የጉድጓድ ውሃ እንኳን ብታይ ተተክለሽ ነው የምትይው።
ደግ አደረኩ።
እኔ የምልሽ እናንተ ሴቶች ግን መልካችሁን ማየት አይሰለቻችሁም?
አይሰለቸንም። አንተ የሚመለከት ነገር አለ?
ማፊ፣ እንደኔ እንደኔ ግን መስታወት ፊትን እንጂ ጭንቅላትን ስለማያሳይ ቢሰለችሽ ጥሩ ነው።
በትክክል ተመልሷል።
እናንተ ሁለት ልጆች ግን ይቺ ከታክሲ ላይ የምትለቃቅሟትን ጥቅስ የራሳችሁ እያደረጋችሁ ማውራቱን ተው። አጋጫችኋለሁ።
ታጋጭናለሽ።
አንተ ሱሪን አሰፋ።
ለምን ሁለት ወጪ ላውጣ? አንዴ ሙሉን ይተርተርና ከዛ አሰፋዋለሁ።
አሰዳቢ ባይረፍድብኝ ኖሮ እዚህ አፈር ነበር ማስገባችሁ።
ታስገቢ ነበር።
ማሚ፣ የትራንስፖርት ስጪ ልሄድ ነው።
የት ልትሄጂ ነው ደግሞ?
እንዴ ትናንት ነግሬሽ የለም እንዴ ጓደኛዬ ፊልም እየሰራች ነው እዛ መሄድ አለብኝ አላልኩሽም?
እሷ ለምትሰራው ፊልም ያንቺ መሄድ ታዲያ ምንድን ነው?
ውይ ማሚ፣ ስለ ፊልም አሰራር ስንት ጊዜ ልንገርሽ? አንዷ character ስትቀር ጥልቅ እላለሁ አላልኩሽም?
አንቺ ሄደሽ ጥልቅ የምትይው ፊልም የመዋኛ ገንዳ ነው እንዴ? ደግሞ ማታ ነግሬሻለሁ የምንሄድበት ቦታ አለ።
የት?
ሆስፒታል።
አክሞ ማዳንም ትልቁ እርካታ ነው።
ይሄኔ ዶክተሮች ሲመረቁ ተሰብስበው የሚናገሩትን ነገር ሰምተሽ ነው።
እኔስ ጥሩ ነገር ሰርቼ ነው። አንተ አለ አይደል?
እንዳጨርሹ እንዳጨርሹ እንዳጨርሹ።
እሺ አባት፣ አይኖት እንዴት ነው የሚያደርጉት? እንዴት ነው የሚያደርጉት?
አጎት? የምን አጎት? እኔ አጎት የለኝም። አጎቴ ዘንድ አይደለም ያረፍኩ፣ የልጄ ጮኛ ቤተሰቦች ዘንድ ነው ያረፍኩት።
አይደለም የቤቢ አባት፣ ምንድን ነው የሚሰማዎት? አይኖትን እንዴት ነው የሚያደርገውት ነው ያለው።
አይኔንማ ያቃጥለኛል፣ ይቆጠቁጠኛል። እንግዲህ መቆጥቆጥ ማለት አለመስማማት፣ አለመድላት፣ በአጠቃላይ ሰላም አለመስጠት ማለት ሲሆን ማቃጠል ማለት ደግሞ ማንገብገብ፣ መብላት፣ መንደድ፣ መንቦግቦግና የመሳሰሉት ማለት ነው።
የለም በቃ።
እማማ ምን ሆነው ነው? እናቴ ምን ሆነው?
ዶክተሩ ተመርመሪ ብሎ እዚህ ላቦራ ነው አሞራ የሚባል ላብራቶሪ እዛ ተላኩኝ።
ላብራቶሪ
አሁን እነሱ ጋር ደግሞ አንዴ ፊልም የለም፣ አንዴ መሳሪያው ተበላሽቷል ብለው መለሱኝ።
ፊልም የለም?
ፊልም የለም።
ሲኒማ ቤት አደረጉት እንዴ ፊልም የለም የሚሉት?
እስኪ ቢያስቀልድ እና ታዲያ ለምን ውጭ ወጥተው አያሰሩትም ማዘር?
እኔ እሱም መቼ አጣሁት። የኔ አቅም የሚችለው ስላልሆነ ነው ልጄ። ተይኝ እባክሽን ተይኝ።
ስንት ብር ብለውት ነው ይሄን ያክል?
ገንዘቡ የሚቀመስ መስሎሻል? 150።
ቆይ በቃ።
እንዴ ወይ የታቅሽ ብለሽ።
ኧረ ችግር የለውም ችግር የለውም ማማ ይሂዱ። የጤና ጉዳይ አይደል እንዴ? ምንም ችግር የለውም ይሂዱ በቃ።
እንዴ እንዴ ይሄን ሁሉ
ምንም ማለት አይደለም እኮ ማማ ይሂዱና ያሰሩ።
መድኃኒዓለም ይስጥልኝ፣ መድኃኒዓለም ይስጥልኝ ልጄ።
አሜን።
ያላሰብሽው እንጀራ ይስጥሽ ልጄ።
አሜን።
እንዴ።